Early Childhood Development Program ወይም ECD በሚል ስያሜ ከጽንሰት እስከ 6 ዓመት በሚገኙ ህጻናት ላይ በጤና፣ በትምህርትና በማህበራዊ ዘርፍ ህጻናትን ተደራሽ ለማድረግ እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል። ካለፈው 2 ዓመት ወዲህ በትግበራ ላይ የሚገኘው ፕሮግራሙ በተለይም በዝቅተኛ ገቢ ቤተሰብ ውስጥ የሚገኙ ህጻናትን መሰረታዊ ግልጋሎት እንዲያገኙ ማስቻልን ዓላማ ያደረገ ነው። የመርሃ ግብሩን ሂደትም ከተለያዩ የአፍሪካ ሀገራት የተገኙ የዘርፉ ሚኒስትሮች ምልከታ አድርገዋል። የከተማዋ ምክትል ከንቲባ ጃንጥራር አባይ ከተማዋ በዘርፉ እያከናወነች ስለምትገኘው እንቅስቃሴም ገለጻ አድርገውላቸዋል። በመርሃ ግብሩ በከተማ የሚገኙ 330 ሺ ያህል ከጽንሰት እስከ 6 ዓመት ዕድሜ ክልል ውስጥና በዝቅተኛ ገቢ ቤተሰብ ውስጥ የሚገኙ ህጻናትን ተጠቃሚ ለማድረግ እየተሰራ መሆኑንም ምክትል ከንቲባው ተናግረዋል።
አዲስ አበባ ደግሞ ከፍተኛ የሆነ ቁጥር ያለው፣ በተለይም ከድህነት ወለል በታች የሚኖሩ ህዝብ ያለበት ከተማ፣ ሰፋ ያለ ቁጥር ነው። በዚህ ፕሮግራም ታቅፈው እንክብካቤ ሊደረግላቸው የሚገቡ ከ330 ሺህ በላይ ወገኖቻችን አሉ። በዚህ ውስጥ ያሉ ህጻናትን፣ በተለይ ዝቅተኛ ገቢ ያላቸውን፣ በየአካባቢያቸው playground እንዲኖራቸው፣ መጫወቻ ሜዳ እንዲኖራቸው፣ እሁድ እሁድ ህጻናት የሚዝናኑበት መንገድ ተዘግቶላቸው ያለምንም ትራፊክ ችግር የሚዝናኑበትን እድል የሚፈጥር፣ እንደዚሁም በትምህርት ቤት ደግሞ ሊማሩ የሚገባቸውን facility በተሟላ መንገድ ትምህርት የሚያገኙበትን እና በተለይ የትምህርት አሰጣጡና curriculum ኡን ደግሞ በተሻለ ሁኔታ ዲዛይን ለማድረግ የሚያስችል center of excellence የማቋቋም የመሳሰሉትን ስራዎች በጥቅል የያዘ ትልቅ ፕሮግራም ነው።
ከጽንሰት ጀምሮ ያለውን የህጻናት የአእምሮ እድገት ጨምሮ በዘጠኝ ዘርፎች ላይ እየሰራ ለሚገኘው ለዚሁ ፕሮጀክት ክንውን በከተማዋ አስፈላጊ የሚባሉ ግብዓቶችን የማሟላት ተግባርም እየተከናወነ መሆኑን አቶ ጃንጥራር ገልጸዋል።
በ51 ጤና ጣቢያዎች ላይ ስራ ጀምረናል። Playground በሁሉም ወረዳ ላይ እንዲኖር፣ በ121ዱም ወረዳ እንዲኖር የሚያደርግ ስምምነት ላይ ደርሰናል። ይህንን ፕላን አድርገናል። እንደዚሁም የዚህ የ public financed የሆኑ የ daycare centers እንዲቋቋሙ እያደረግን ነው ያለነው። በሁሉም ተቋማት የህጻናት ማቆያና እንክብካቤ ቦታዎች እንዲዘጋጁ እየተደረገ ነው። ከዛ ባሻገር ደግሞ እነዚህ ፓርኮች የማልማቱ ስራ ተጠናክሮ የሚቀጥል ይሆናል። የዚህ አጥቢዎችና የነፍሰ ጡሮች ምገባ ፕሮግራም እየተተገበረ ነው ያለው። ይህንንም እያከናወነ ነው ያለ ነው። በአጠቃላይ ብዙ multi dimensional ነው ያልኩት ከዚህ angle ነው።
መሰል የልምድ ልውውጦችም ተግባሩን እንደ ሀገር ለማስፋፋት ብሎም በአህጉሪቱ የሚገኙ ሀገራት በጋራ እንዲሰሩና ለውጥን እንዲያመጡ የሚያግዝ መሆኑንም ምክትል ከንቲባው ተናግረዋል።
ከታች invest ሳናደርግ ከላይ በጩኸት የምናመጣው ነገር የለም። ስለዚህ ከህጻናት መጀመር ትልቅ አዎንታዊ ድርሻ አለው። ይሄ አንዱ ጠቀሜታ ነው። ስለዚህ አፍሪካውያኖች ወደዚህ ሀገር ሲመጡ ከዚህ እየተከናወነ ያለውን ስራ ወስደው ለአፍሪካውያኖች ተግባራዊ ለማድረግ ያስችላቸዋል። በእኛ በኩል ደግሞ ከሌሎች development initiatives ጋር ይህንን ስራ በቅንጅት በሁሉም አገሪቱ ከተሞች ለማድረስ የሚያስችል እድል ይፈጥራል። አዲስ አበባ ላይ ብቻ የሚቆም አይደለም። እንደ ሀገርም ሁሉም ከተሞች፣ ሁሉም የክልሎች እንዲተገብሩት ማድረግ ያስችላል። በዚህ ላይ ትልልቅ ፍላጎት ያላቸው international ተቋማት ደግሞ እገዛ ማድረግ ከፈለጉ ይህን እገዛ እንዲያደርጉ የሚያስችል መረጃ ያገኛሉ። Multi purpose የሆነ ጠቀሜታ አለው ብለን ነው የምናስበው።
ፕሮጀክቱ በምክትል ከንቲባ በሚመራ ግብረ ኃይል የሚንቀሳቀስ ሲሆን በቀጣይ 2026ም 1.3 ሚሊዮን ያህል በከተማዋ በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰብ ህጻናትን ተጠቃሚ ማድረግ ግብን የያዘ ነው።